ሰላም ሰላም ሰላም፣ ጤና ይስጥልኝ። ሰላም እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት በእጥፍ ብዝት ትርፍርፍ ሙልት ይበልልን። እንዴት ናችሁ? ምርጥ የኢትዮጵያ ልጆች፣ ምርጥ የሀገሬ የኢትዮጵያና የኤርትራ ልጆች፣ ሁላችሁም በዓለም ላይ ያላችሁ የሰው ዘር በሙሉ እንዴት ናችሁ? አላችሁ ሁሉ ሰላም? እኔ ጋር እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኔዓለም። በምስሉ ላይ እንደምታዩት እንግዲህ ይሄ ሚሊየነር ቢሊዮነር ስም እንኳን እኔ የማውቀው ሚሊዮን ነው እንጂ ቢሊዮን የሚባል ስም አላውቅም። ቢሊዮነር ምንተስኖት ይባላል። ይሄ በዚህ በ10 አመታት ውስጥ ከአዳማ የፈለቀ ሀብታም ነው። እንግዲህ የሚገርመው ነገር እኔ ደግሞ በጣም ጥሎብኝ በጣም ጥሎብኝ ብዙ ፎቅ ያለውና ሀብታም እወዳለሁ። እንግዲህ ምን ይደረግ፣ በጣም ሀብታም እወዳለሁ። እንግዲህ እንደምታዩት ይሄ በምስሉ ላይ የምታዩት ምንተስኖት ይባላል። እንግዲህ በአዳማ ምንተስኖት ፈርኒቸር እንዳለው ነበር የማውቀው። ባለ ፈርኒቸር ሁለት ሶስት ቦታ ፈርኒቸር እንዳለው፣ ካናዳም፣ ቻይናም፣ ታይላንድም የትም እየሄደ እንደሚመጣ፣ በብዛት ሀገር ውስጥ እንደማይቀመጥና መኪናዎቹ፣ መኪና ማለት ትልልቅ መኪናዎቹ ሰራተኞቹ እቃ ይዘው የሚሄዱበት መኪና ላይ የእሱ ምስል አለ እና እዛ ምስል ላይ የተሸከመው ሜዳሊያ ሶስት ነው አራት ወይ ሁለት ሜዳሊያ ተሸክሟል ይሄ ሰውዬ። እና እንደው ይሄን ሰውዬ መቼ ነው የሚያወልቀው ብሎ ያለም አለ፣ አንድ ያላወቀ ሰው ማለት ነው። ተሸክሞ ሁሌ ስለሚያየው በላዩ ላይ ያንን መቼ ነው ይሄ ሰውዬ ይሄን የተሸከመውን የሚያወልቀው ያለው ብሎ በአንድ አጋጣሚ የሳቅንበት አጋጣሚ ያለና ይሄ ሰውዬ ለካ እኛ ቁጭ ብለን በምንስቅበት ሰዓት እንግዲህ የ10 አመት ማለት በጣም ቅርብ ነው። እኛ ራሱ እኔ ሚሊዮነር መሆን የምችልበት አመታት ነው ከኋላችን መጥተው እንግዲህ የሚቀድሙንና እኔ ደግሞ በቃ የሀብታም ነገር አይሆንልኝም። ለካ ሀሳብ ነው ሀብታም የሚያደርገው ሀሳብ ስለሆነ አሁንም ሀሳቤን አልተውም። እኔ አስባለሁ፣ ሀብታም ጋር እጠጋለሁ እና በተለይ ደግሞ ከሀብታም ጋር የዋልኩ ቀን ደስ ይለኛል። የሀብታም መኪና፣ የሀብታም ቤት፣ የሀብታም ፎቅ ሳይ አንዳንዴ የእኔ እስከሚመስለኝ ድረስ ደስታዬ የእውነት ወደር የለውም። እና በትናንትናው ዕለት በሚኪ ማይኮ ዩቲዩብ ቻናል ላይ ይሄ ሰውዬ ቀርቦ አይቼው፣ ይሄ ሰውዬ ማለት እኔ በምሰራበት ፊት ለፊት መኪኖቹ ሲመላለሱ ሰራተኞቹ እኔ ጋር ሲጠቀሙ የማውቀው ሰውዬ ነው። እና ምን የመሰለ ውሃ የመሰለች መኪና ሚኮ ጋ ልኮ ወደ አዳማ መጥቶ ሚኮ interview አድርጎታል። በዚህ አጋጣሚ ምንተስኖት ፈርኒቸር፣ እኔ በፈርኒቸር አውቅሃለሁ፣ አሁን ደግሞ በቢሊነር መጥተሃል። እንግዲህ እኔ በቢሊነር ሰው ሲመጣ ካላሙዲ ቀጥሎና እንደው አዳማ ውስጥ የምናውቀው ድንቁ ነው። በጣም የገረመኝ ድንቁን ነው እኛ ሀብታም የምናውቀው። ድሮ ድሮ ሰይድ ምንድን ነው አሰራ ምናምን ሲባል እንሰማ ነበረ። ሰይድ ነው አደለ? እነዚህ ኑር ፒያሳ እንትኖቹን ያሰራ። አሁን ደግሞ በዚህ በቅርብ ዓመታት ያው ትምህርት ቤትም እየከፈተ በብዙ ነገር እየታወቀ ስለሆነ እኛ የምናውቀው በመሰረተ ልማቶቹ ነው። ለምን ሪፍት ቫሊ ትምህርት ቤት፣ ሪፍት ቫሊ አይደለም፣ wow እንዳልሳሳት ሪፍት ቫሊ ነው እንዴ ድንቁ አላቅም። ብቻ እዚህ ጋር ለወሬ ቸኩዬ ነገር እንዳላበላሽ ግን ሪፍት ቫሊ ነው መሰለኝ። የድንቁ ሪፍት ቫሊ፣ ሪፍት ቫሊ እና ናፊያድም የድንቁ ነው። አዎ ድንቁን የምናውቀው በእንደዚህ በእንደዚህ ነው። ከዛ ሶደሬ ሪዞርትም የድንቁ ነው። እንደዚህ ከእንደገና ከቀመር ጋር ባለው ውዝግብ፣ ከመንግስት ጋር ባለው ውዝግብ ድንቁ እስር ቤት ይሁን አሜሪካን ይሁን የት ይሁን ብቻ የማውቀው ነገር የለኝም። Anyway ብሏል ሀይሌና። በነገራችን ላይ ግን አሁን የመጣሁበት ዋናው ርዕሴ የምንተስኖት ጉዳይ ነውና ምንቴ ምን ትላለህ? ያልተነዱ መኪኖች አሉ፣ ያልተነዱ መኪኖች አሉ። ይሄኔ ሰው ያልገባባቸው ቤቶችም ሊኖሩ ይችላሉ። ስለዚህ እኔ አሁን የምፈልገው ያልተነዳ መኪና ነው። ልክ እንደ ሚኮ ያልተነዱ አለ ስላልክ እንደ አንተ ራስህ ባፍህ ተናግረሃል። እነዛ መኪኖች የሚነዳቸው ስለሚፈልጉ እነዛ መኪኖች ከነዛ መኪኖች ውስጥ ምንቴ የሀገራችን ሀብታም፣ እኔ ሀብታም እወዳለሁ እና በነገራችን ላይ ራስታ የሆነው ጸጉሩ ይመስለኛል ስራ በዝቶበት ሲመላለስ ጸጉር ቤት የሚገባበት ጊዜ አጥቶ ተረስቶ መሰለኝ ራስታ የሆነውና እዛ አካባቢ ጸጉራቸውን የሚያሳድጉ ሰዎች ስለበዙ እንደው እግረ መንገዳቸውን የስራ ሰዎች ናቸው ብዬ እኮ እንደውም እኔ ጸጉር ቤት ከፍቼላቸው ነበረ፣ አልተጠቀሙበትም እንጂ። ስለዚህ አሁን ምን ተስኖት ምን እንደምልህ ታውቃለህ? ከነዛ መኪናዎች ውስጥ እስቲ አንዱን አንዱን ጀባ በለኝ። ምንም አትጎዳም፣ ትጠቀማለህ፣ ታተርፋለህ። ከዛ ደግሞ መኪናዋ ስትወልድ እኔ ደግሞ አንዱን ለሌላ ሰው ጀባ ላለሁ። ስለዚህ የሀገራችን ባለሀብት እንቋችን ሰራተኞችህ እንደሚወዱ አውቃለሁ እና ከነዛ ካልተነዱት መኪኖች ውስጥ አንዷን ወይም ደግሞ ወንድምህ ሲመላለስባት ምናያት መኪና አለች አይደል? አሁን በቅርቡ የቀየራት እሷን መኪና እስቲ ለኔ ለምን ባለፈች ባገደመች ቁጥር እንደ ውቺ መኪና በነዳኋት ስል ስለነበር እንደው ምንትዬ ምን ትላለህ? እባካችሁ ለምን ተስኖት አድርሱልኝ። የእውነት መኪና እንዲሰጠኝ ስለምፈልግ የአገራችን ምርጥ ሀብታም እንዴ! ትናንትና እኮ ነው እኔ አንተ እንደዚህ ትሰጣለህ እንዴ? የእውነት አንተ ምን ተስኖት እንደዚህ ትሰጣለህ እንዴ? ትውልድን የሚቀይር ሀሳብ ከሆነ እሰጣለሁ ብለሃል አይደል? ስለዚህ አሁንም ለእኔ ስጠኝና እነዚህ መኪኖች ደግሞ ሲወልዱ እኔ ደግሞ ለሌላ ሰው እሰጣለሁ። ስለዚህ መስጠትን አስተምረኝ። አሁን እኔ ወደ ጉዳዩ ወደ ዋናው ጉዳይ ስመጣ መኪና ፈልጌ ነው። ያቺ ሚኮ ማይኳ የሄደበትን አይነት ለአዳማ ለሚኮ ማይክ አዳማ የሚመጣበት የላካትን አይነት መኪና እፈልጋለሁ። ስለዚህ እሱ መኪና ሰማህም አልሰማህም እንድሰማም አደርጋለሁኝ። እንዴትም ብለህ እንድትሰማ አደርጋለሁ። ቁጥርህን ከየትም ፈልጌ በቁጥርህ ይሄንን እልክልሃለሁ እና ያው ያንተ ፎቶ ስላለበት መስማትህ አይቀርም። መኪና እፈልጋለሁ፣ መኪና እፈልጋለሁ። አዳማ ስመጣ በባጃጅ አልሄድም፣ በሌላ ሰው መኪና አልሄድም፣ በሌላ ሰው በሀብታም መኪና አልሄድም። የምሄደው አንተ በምትሰጠኝ መኪና ነው። ስለዚህ ከቦሌ ጀምሮ እየነዳኋት አዳማ የምገባባት መኪና እፈልጋለሁና መኪና ስጠኝ። ሌላ ምንም አልልም። ይሄንን ሰምተህ መልስ እንደምትሰጠኝ ስለማቅ ነው ይሄን የተናገርኩት። ምን ተስኖት ፈርኒቸር ስማኝ፣ መኪና ስጠኝ። መኪና የእውነት በደንብ ስለምፈልግ ነው። በተለይ ደግሞ ትናንትና ያየኋት መኪና wow wow wow! ያልተነዱ እኮ ስትል እንዴ እኛ የምንነዳው እያለን እኛ የምንነዳው እዚህ ሀገር እኮ እየነዳን ያለነውን አይነት መኪና ኢትዮጵያ መንዳት እንፈልጋለን። ስለዚህ አሁንም ያቺን የትናንትና ያየኋትን መኪና እንደሱ አይነት ያልተነዱ እንዴ መንሱር ጀማል እኮ ሱፍ 70 ሱፍ አለኝ ብሏል። የአልማዝ ወርቁን አሳይቶናል። በሄሊኮፕተር ሲሄድ አሳይቶናል። አንተ በ VIP እየሄድክ በአይሮፕላን ሰው በሌለበት ሰው በሌለው እየሄድክ ማለት ነው። በ VIP ካናዳ ብቻህን ብቻህን አፈራም፣ ግን አጠገብህ እኮ አንድ ሰው ነው ያለው። ምን አለ ኑ እኛ እኔን አጅባችሁኝ ሂዱ ብትል ከነኔ ከነ ልጆቼ ሶስት ሆነን እኮ እንመጣ ነበር። ቢያንስ ካናዳ ደርሰን እኛን እዛው አስቀምጣ አንተ ትመለስ ነበር። ስለዚህ እባክህ ስማኝና ድሮ ድሮ እኮ ሀብታሞች ሰው አይን ይበላብናል፣ አህያ ዞረው ነው ምናምን ያመጡት እየተባሉ ሀብታቸውን ይደብቁ ነበር። አሁን ደግሞ እድሜ ለሚዲያ ይሄ ያለን ተብሎ እየተወራ ነው። ስለዚህ እኛም ደግሞ ያው ፍላጎታችንንና ጥየቃችንን ከፈለጋችሁ ዘመናዊ ልመና በሉት፣ ዘመናዊ ልመና ብትሉትም ትችላላችሁ። ምን ተስኖት ፈርኒቸር እኔ የምጠይቅህ ያቺን መኪና ለእኔ ስጠኝ። ነገም አልፋታህም። ምን ተስኖት መኪናዋን ስለምፈልግ ነውና መኪናዋን ስጠኝ። ይህን ቪዲዮ ድንገት የምታዩ የአዳማ ልጆች ካላችሁ ለምንተስኖት እንዲደርስልኝ share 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 አድርጉ። ይሄ ፍላጎቴ ነው፣ ፈልጌ ያለው በቃ ያንን መኪና በደንብ ስለፈለግኩኝ መኪናዋን ስለምፈልጋት እኔ ሰው ከፍቅር እስከ ሰው ፍቅር ይዘዋል። እኔ ደግሞ ከዛች ከትናንቷ መኪና ፍቅር ይዞኛል። አልፋታም። ያቺ መኪና ካልሰጠኸኝ ያመኛል፣ ያመኛል፣ ያመኛል። ወይም ደግሞ ሹፌርህ አድርገህ ቅጠረኝ።
በቃ እነዛን ትልልቆች መኪኖች አልፈልግም። እንደዚህ እንደሚኮ አይነቷን መያዝ ፈልጋለሁ። ወይ ሹፌርህ አድርገኝ ወይ ለራሴ በግልህ ጀባ በለኝ። ትመረቃለህ። የእውነት ቤተሰቦቼ ሁሉ ነው የሞቱት ሁሉ ናቸው የሚመርቁ እሷን መኪና ብትሰጠኝ። የዋሸሁ አይደለም፣ የእውነት ፍላጎት ስላለኝ ነውና ከሰማኸኝ share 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 አድርጉልኝ እንዲደርስ።